ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዋ ፕሮግራማችን ሪያዱ ሷሊሂን በኡስታዝ በአሩስ ሼህ አወል ነው። መልካም ቆይታ ከፕሮግራሙ ጋር።
بسم الله الرحمن الرحيم. الحمد لله رب العالمين، أنار دروب السالكين، وأمرنا أن نكون مع الصادقين، والصلاة والسلام على سيدنا محمد إمام المرسلين وقدوة المؤمنين، وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، والسلام عليكم ورحمة الله وبركاته. ውድ የተከበራችሁ የፕሮግራማችን ተከታታዮች፣ ኪታብ ሪያዱ ሷሊሒን ባቡ ስድቅ የሚለውን ዛሬ እንጀምራለን። ባቡ ስድቅ ማለት ያው የእውነተኝነት ወይ ደግሞ የእውነተኛ ያው ደግሞ እውነትን መናገር የሚለው ባብ ነው። ያው እንደሚታወቀው ማንኛውንም ባብ በምንጀምርበት ሰዓት አልኢማሙ ነወዊ ኪታባቸውን ባስቀመጡት መሰረት መጀመሪያ አካባቢ ላይ መክፈቻቸውን ቁርአን ነው የሚያደርጉትና قال الله تعالى: يا أيها الذين آمنوا اتقوا الله وكونوا مع الصادقين። እናንተ በአላህ ያመናችሁት ሆይ አላህን ፍሩ ከእውነተኞችም ጋር ሁኑ ይላል። وقال تعالى: والصادقين والصادقات። ጌታ አላህ እንዲህ ይላል፣ እነኛ እውነተኛ ወንዶችና እውነተኛ ሴቶች ሚንዳቸው አላህ ዘንዳ ትልቅ ነው የሚለውን በረጅሙ በሱረቱል አሕዛብ በሚገኘው በቁርአን አያ አስቀምጦታል ማለት ነው። وقال تعالى: فلو صدقوا الله لكان خيرا لهم። ለአላህ ትእዛዝ እውነተኞች በሆኑ ኖሮ ለነሱ የተሻለ ነበር ይላል። አሸርሕ የዚህ ስድቅ የሚለው ወይ ደግሞ እውነተኛ የሚለው ትርጉሙ ማዕናው ምንድን ነው? الصدق معناه مطابق الخبر الواقع። እውነት ማለት አንድ ነገር ከተገኘ ወይ ደግሞ አንድ ነገር ከተፈጠረ ያንን የተፈጠረውን ነገር መናገሩ ስድቅ ይባላል። هذا في الأصل፣ ይሄ መሰረቱን ስናይ ነው ይላሉ። ويكون في الأخبار، فإذا أخبرت بشيء وكان خبرك مطابقا للواقع قيل إنه صدق، مثل أن تقول عن اليوم يوم الأحد فهذا خبر صدق። በወሬ ስንመጣ ወይ ደግሞ በሰዎች ንግግር ደረጃ ስናየው ይላሉ፣ አንድን ነገር ስትናገር ያ የምትናገረው የምታወራው ነገር እውነተኛ የሆነ እንደ ምሳሌ ብንወስድ ይላሉ። ለምሳሌ የዛሬን ቀን መናገር ብትፈልግና ዛሬ ማክሰኞ ቢሆን ወይ ደግሞ እሮብ ቢሆን፣ ዛሬ ማክሰኞ ነው ወይ ደግሞ እሮብ ነው ብለህ ብትናገር ያ የተናገርከው ቀን በትክክልም በእውነትም እሮብ ከሆነ ይሄ ስድቅ ይባላል፣ እውነት ይባላል ማለት ነው። وإذا قلت اليوم يوم الاثنين فهذا خبر كاذب። ነገር ግን ዛሬ ማክሰኞ ሆኖ አንተ ዛሬ ሰኞ ነው ብትል ውሸት ነው የሚሆነው፣ የእውነት ተቃራኒ ማለት ነው። فالخبر إن وافق الواقع فصدق። አንድ ወሬ ወይ ደግሞ አንድ ንግግር ከዛ ከተፈጠረው ነገር ጋር ከተገጣጠመና ከተገናኘ እውነት ይባላል ይላሉ። ወኢላ ፈከذብ፣ ካልሆነ ግን ውሸት ነው የሚባለው። وكما يكون الصدق في الأقوال፣ በንግግርም እውነት እንዳለ ሁሉ فهو في الأفعال፣ በአድራጎትም በተግባርም እውነተኝነት አለ ይላሉ። وهو أن يكون الإنسان باطنه موافقا لظاهره። በተግባር ደረጃ ስንመጣ ወይ ደግሞ ስናይ ይላሉ፣ አንድ ሰው ውስጡና ውጫዊው አህዋል ወይ ደግሞ ሁኔታው መገናኘት ወይ ደግሞ አንድ መሆን ነው ይላሉ። بحيث إذا عمل عملا يكون موافقا لما في قلبه። አንድ ሰው አንድ ስራ ሲሰራ ያ የሚሰራውን ስራ በልቡ ከሚያስበው ጋር መገናኘት አለበት። በልቡ የሚያስበው ሌላ፣ በተግባር የሚፈጽመው ሌላ ከሆነ እውነተኛ ተግባር አይባልም። ይሄ ሰው ውሸተኛ ነው ማለት ነው። ፈልሙራኢ መሰለን እንደ ምሳሌ ብንወስድ ይላሉ፣ አንድ የእዩልኝ ማለት የሚወድ ሰው ወይ ደግሞ የሚፈልግ ሰው ለይሰ ቢሳዲቅን እውነተኛ አይደለም። ሊአነሁ ዩዝሂሩ ሊናሲ ቢአነሁ ሚን አልዓቢዲነ ወለይሰ ከዛሊክ። ይሄ እዩኝ እዩኝ የሚል ሰው ራሱን የሚያመሳስለው ወይ ደግሞ ራሱን የሚፈርጀው ከነኛ ዒባዳ ከሚያደርጉትና ከሙእሚኖቹ ከዓቢዶቹ ራሱን ያደርጋል። እሱ ግን ዓቢድ አይደለም፣ ዒባዳን የሚያበዛ አይደለም አሉ። والمشرك مع الله ليس بصادق لأنه يظهر بأنه موحد وليس كذلك። አንዳንድ በአላህ የሚያሻርኩ ሰዎች ደግሞ በአላህ የሚያሻርኩትን ስራ እየሰሩ በውስጣቸው ማለት ነው፣ ከላይ ግን የተውሂድ ሰዎች መሆናቸውን ለሰዎች ያመላክታሉ ይላል። والمنافق ليس بصادق لأنه يظهر بأنه موحد وليس كذلك። ያም ሙናፊቃን ተብለው የሚታወቁትም በልባቸው ንፍቅና እያለ ከላያቸው ግን ኢማንን ያስመስላሉ። والمبتدع ليس بصادق لأنه يظهر الاتباع للرسول عليه الصلاة والسلام። እነኛ የቢድዓ ሰዎች ደግሞ ቢድዓቸውን ሲሰሩ በልባቸው የሚያስቡት ቢድዓ ነው። ለሰዎች የሚያመላክቱት ግን የነቢያችንን ሰለላሁ ዐለይሂ ወሰለም ሱና የሚከተሉ እየመሰሉ ወይ ደግሞ እያስመሰሉ ራሳቸውን ለሰዎች ያሳያሉ። وليس بمتبع። المهم أن الصدق مطابق الخبر للواقع وهو من سمات المؤمنين وعكسه الكذب وهو من سمات المنافقين። ለማለት የተፈለገው ጠቅለል ባለ መልኩ እውነት ማለት የተፈጠረውን ወይ ደግሞ የተገኘውን ነገር ጋር የሚገጣጠምና በትክክል የተፈጠረው ነገርና ያ የተፈጠረው ነገር ከነገሩ ጋር ሲገናኝና አንድ ሲሆን ሲዋሐድ እውነት ይባላል። ታዲያ ይሄ እውነተኝነት የሙእሚኖች ባህሪ ሲሆን ይላሉ፣ የዚህን ተቃራኒ የእውነተኝነት ተቃራኒ ደግሞ ውሸት ነውና የውሸት ሰው ወይ ደግሞ ውሸተኞቹ ውሸተኛሞቹ እነኛ ሙናፊቃን ናቸው። ይህ ሙናፊቅ ባህሪ ነው ይላሉ። ثم ذكر آيات في ذلك فقال يا أيها الذين آمنوا اتقوا الله مع الصادقين የሚለውን የቁርአን አያ ተጠቀሙ ይላሉ። هذه الآية الكريمة نزلت بعد ذكر قصة الثلاثة الذين خلفوا عن غزوة تبوك። ይሄ አያ ቁርአን የወረደው ይላሉ ከተቡክ ዘመቻ በተውባ ላይ ባቡ ተውባ ላይ ያየነው ማለት ነው። እነኛ እነ ከዕብ ብን ማሊክ የሚባሉ ሰሃቢዎች ከተቡክ ዘመቻ ቀርተው ነቢያችንን ሰለላሁ ዐለይሂ ወሰለም ለምን እንደቀሩ በሚጠየቁበት ሰዓት በነቢያችን ማለት ነው እውነቱን ነገሯቸው። ዑዝር እንደሌላቸውና በራሳቸው ጉዳይ ወይ ደግሞ በራሳቸው ጊዜ እንደቀሩና ምንም ችግር እንዳልነበረባቸው እውነቱን ሲያስቀምጡ አላህ Subhanahu Wa Ta'ala ተውባቸውን ተቀበላቸው። ከዛ ያንን ቅሳ ከተናገረ በኋላ አላህ Subhanahu Wa Ta'ala በዛን ጊዜ ይሄን አያ አወረደ ይላሉ። ታዲያ አላህ Subhanahu Wa Ta'ala ይሄንን የቁርአን አያ ሲያወርድ ያ አዩሃ الذين آمنوا اتقوا الله وكونوا مع الصادقين የሚለውን አያ ባወረደበት ጊዜ እነኛ እነ ከዕብ ብን ማሊክ የሚባሉ ሰሃቢዎች እውነቱን ሲናገሩ አላህ እናንተ ያመናችሁ ሰዎች ሆይ አላህን ፍሩ ከእውነተኞቹ ጋር ሁኑ ባለበት ጊዜ ሌሎች ሰዎች ደግሞ ዑዝር ሳይኖራቸው የቀረነው ተቸገረን ነው ብለው የተናገሩ ሙናፊቃኖች ነበሩ። እነኛ ሰዎች አላህ Subhanahu Wa Ta'ala በቁርአን ወቀሳቸው። ምን ብሎ? ሰየሕሊፉነ ቢላሂ ለኩም ኢዘ እንቀለብቱም ኢለይሂም ሊቱዕሪዱ ዐንሁም። እነኛ ሙናፊቃኖቹ በውሸት መጥተው ይምላሉ። ምን ብለው? እኛ የቀረነው ተቸግረን ነው፣ ዑዝር አለን፣ ፈልገን አይደለም የቀረነው ብለው በውሸት መጥተው ይምላሉ። ሰየሕሊፉነ ቢላሂ ለኩም ኢዘ እንቀለብቱም ኢለይሂም ሊቱዕሪዱ ዐንሁም። እናንተ ከተቡክ ዘመቻ ስትመለሱ እነኛ ሙናፊቃኖች በውሸት ለእናንተ ይምላሉ። ለምን? እንድትተዋቸው። ፈአዕሪዱ ዐንሁም ተዋቸው፣ إنهم رجس እነሱ እርኩሶች ናቸው። ومأواهم جهنم جزاء بما كانوا يكسبون የእነሱ ሚንዳ يوم القيامة ጀሃነም ነው። በሰሩት ስራ በጀሃነም ይቀጣሉ። يحلفون لكم لترضوا عنهم እነኛ ሙናፊቃኖች እናንተ እንድትስማሙ ወይ ደግሞ እናንተ እንድትወዷቸው ብለው በውሸት ይምላሉ። فإن ترضوا عنهم እናንተ ብትወዷቸውና ያሉትን ቃል ተቀብላችሁ እነኛን ሰዎች ብታቀርቧቸው እንኳን فإن الله لا يرضى عن القوم الفاسقين አላህ سبحانه وتعالى ከነኛ ከሙናፊቃኖቹ ወይ ደግሞ ከፋሲቆቹ መቼም አይወድላቸውም የነሱን ስራ ይላል። ثم قال بعد ذلك ይሄንን የሙናፊቃኖቹን ባህሪ ከተናገረ በኋላ ነው አላህ يا أيها الذين آمنوا اتقوا الله وكونوا مع الصادقين የሚለውን የቁርአን አያ ያወረደው። فأمر الله تعالى المؤمنين بأن يتقوا الله وأن يكونوا مع الصادقين። አላህ ሙእሚኖቹን አዘዛቸው ምን ብሎ? ከነኛ ከእውነተኛዎቹ ጋር እንዲሆኑ፣ لا مع الكاذبين ከነኛ ከውሸታሞቹ ጋር እንዳይሆኑ ማለት ነው። وقال تعالى والصادقين والصادقات በሌላ አያ ደግሞ ስለ እውነተኞቹ ሲናገር አላህ ምን አለ? እነኛ እውነት የሚናገሩ ወንዶችና እውነት የሚናገሩ ሴቶች አለ ይላሉ። هذه في جملة الآية الطويلة التي ذكرها الله في سورة الأحزاب። እቺ አያ والصادقين والصادقات የምትለው አያ የተወሰደችው ከዛ ከትልቁ ከሱረቱል አሕዛብ ውስጥ ካለው በ35ኛው አያ ማለት ነው። ሱረቱል አሕዛብ ላይ إن المسلمين والمسلمات والمؤمنين والمؤمنات يعني የሙእሚኖቹን የወንዶቹን ባህሪና እንዲሁም ጥሩ ጥሩ የሴቶች ጥሩ ባህሪ ያላቸውን የሴቶች ባህሪ አላህ በቁርአን አስቀመጠና በዛ ውስጥ والصادقين والصادقات ብሎ እውነተኛ ወንድና እውነተኛዋ ሴት ካለ በኋላ أعد الله لهم مغفرة وأجرا عظيما እነኚህ ሰዎች አላህ ለነሱ እርቅንና አላህ ዘንዳ ትልቅ ሚንዳ አዘጋጀላቸው። فذكر الله الصادقين والصادقات في مقام الثناء وفيما لهم من الأجر العظيم። አላህ እነኚህ ሰዎች ታዲያ ባሞገሳቸው ባወደሳቸው ሲፋ አነሳቸውና በመጨረሻም ለነሱ ያላቸውን ትልቁ ሚንዳ ተናገረ ማለት ነው። وقال تعالى في سورة محمد فلو صدقوا الله لكان خيرا لهم። እነኛ ሙናፊቃኖቹ ማለት ነው በሚሰሩት ስራ ወይ ደግሞ አላህ ባዘዛቸው ትእዛዝ እውነተኞች በሆኑ ኖሮ ለነሱ የተሻለ ነበር ብሎ በሌላ በቁርአን አያ ደግሞ ተናገረ ይላሉ። أي لهم لو عاملوا الله بالصدق لكان خيرا لهم ولكن عاملوا الله بالكذب فنافقوا وأظهروا خلاف ما في قلوبهم። እነኛ ሙናፊቃኖች በእውነት ከአላህ ጋር ቢነጋገሩ ወይ ደግሞ ለአላህ የሚያደርጉትን የሚሰሩትን ስራ በእውነት ቢሰሩ ኖሮ ለነሱ ጥሩ ነበር። ነገር ግን እነሱ በንፍቅናና በውሸት ከአላህ ጋር ተዓሙል መሆን ይፈልጋሉ። وعاملوا النبي صلى الله عليه وسلم بالكذب እንዲሁም ከነቢያችን ጋር በሚገናኙበት ሰዓትም በውሸት ነቢያችንን ማታለል ይፈልጋሉ። فأظهروا أنهم متبعون له وهم مخالفون له። እነሱ ነቢዩ ሙሐመድን صلى الله عليه وسلم ሲያገኙ በእውነት እሳቸውን የሚከተሉና የእሳቸው ተከታይ ሆነው ይቀርባሉ። ነገር ግን እነሱ የነቢያችንን ሰለላሁ ዐለይሂ ወሰለም ተቃራኒ የሚሰሩ ሰዎች ናቸው ብሎ አላህ ምስጢራቸውን አጋለጠው ማለት ነው። فلو صدقوا الله بقلوبهم وأعمالهم وأقوالهم لكان خيرا لهم ولكن كذبوا الله فكان شرا لهم። አላህን በልባቸውም በስራቸውም በንግግራቸውም እውነተኛ ቢሆኑ ኖሮ ለነሱ የተሻለ ነበር። ነገር ግን ዋሹና ያልሆነውን ነገር እያሰቡ እየተናገሩ ለነሱ መጥፎ ሆነባቸው፣ ሸር ሆነባቸው አለ። وقال تعالى ليجزي الله الصادقين بصدقهم ويعذب المنافقين إن شاء أو يتوب عليهم። በሌላ በቁርአን አያ ደግሞ አላህ ስብሓነሁ ወተዓላ እንዲህ ይላል፣ እነኛ እውነተኞችን በእውነታቸው ጥሩ ምንዳ ይከፍላቸዋል። እነኛን ሙናፊቃኖች ደግሞ ከፈለገ ይቀጣቸዋል፣ ከፈለገም ተውበታቸውን ይቀበላል አለ። فدل ذلك على أن الصدق أمره عظيم። ከነኚህ ከቁርአን አያዎች የምንወስደውና የምንረዳው ይላሉ እውነተኝነት ትልቅ ነገር መሆኑና وأنه محل جزاء من الله تعالى ይህ እውነተኝነት ከአላህ ዘንዳ ትልቅ ሚንዳ የሚያስገኝ መሆንና አላህ ፊት ጥሩ አጅር እንደምናገኝ የሚያመላክት ነው ይላሉ። إذن علينا أن نصدق። ታዲያ ይሄ ከሆነ ከኛ የሚጠበቀው እውነተኝነት ነው። وعلينا أن نكون صادقين وعلينا أن نكون صرحاء። ከኛ የሚጠበቀው እውነተኛ መሆንና ግልጸኝነት ነው። وعلينا ألا نخفي الأمر عن غيرنا مداهنة أو مراءة። አንድን ነገር ሰዎችን ለማታለል ወይ ደግሞ ለንፍቅና ወይ ደግሞ ያኒ ለማስመሰል ሲባል ሰዎች ፊት በምንቀርብበት ሰዓት ነገሮችን መደበቅና መዋሸት የለብንም። كثير من الناس إذا حدث عن شيء فعله أو كان لا يدري فعله أم لا فإنه يكذب ويقول። አንዳንድ ሰዎች ለሰዎች ሲባል ወይ ደግሞ ሰዎች እንዳይወቅሷቸው ወይ ደግሞ ለሰዎች ሲሉ ውሸት ውስጥ ይገባሉ። እንደዚህ አላደረኩም ወይ ደግሞ ያላደረኩትን አድርጌያለሁ ያ ወይ ደግሞ ያደረጉትን አላደረኩም ብለው ይናገራሉ። لماذا أتستحي من الخلق? የሰው ልጅ ታፍራለህ። وتبارز الخالق بالكذب። አላህን ደግሞ በውሸት ግልጽነትህን ታሳየዋለህ። ሰውን ደብቀህ ትዋሸዋለህ ወይ ደግሞ ሰውን አፍረህ ያደረግከውን አላደረኩም፣ እንዲሁም ደግሞ ማድረግ ያለብህን ነገር ትተህ ለምን ለሰው አፍረህ ለምን ትዋሻለህ? قل الصدق ولا يهمنك أحد، وأنت إذا عودت نفسك بالصدق فإنك في المستقبل سوف تصلح حالك። አንተ እውነት ተናገር ይላሉ። እውነተኝነትን ራስን ካስለመድከው፣ ሁሌም እውነት የምትናገር ከሆነ ለወደፊት ሁኔታ ሁሉ እየተስተካከለ ይመጣል። أما إذا أخبرت بالكذب وسوف تكتم عن الناس وتكذب عليهم فإنك سوف تستمر في غيك، ولكن إذا صدقت فإنك تعدل مسيرك ومنهاجك። አንዴ መዋሸት ከጀመርክ ግን በዛው ትቀጥላለህ። ውሸት ይጣፍጥሃል፣ ውሸት ይመችሃል። በዛው በውሸተኝነት ትቀጥልና በጥመት ውስጥ ትገባለህ። فعليك بالصدق فيما لك وفيما عليك حتى تكون مع الصادقين الذين أمرك الله أن تكون معهم። መሆን ያለብህ ይላሉ እውነተኛ ነው። እውነተኝነት ከኛ የሚጠበቀው በአላህ ትእዛዝ ነው። አላህ ከእውነተኞች ጋር ሁኑ ብሎናል። ከእውነተኞች ጋር መሆኑ አስፈላጊ ነው ይላሉ። نسأل الله عز وجل أن يجعلنا من الصادقين ومع الصادقين. هذا وصل اللهم وسلم على خير خلقه محمد وعلى آله وصحبه أجمعين.
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም።